ተነክ ወገኛ ወገኛ።
ፓፒዮ፣ ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ። ቅዱስ ማርቲን ደሬ ከዳር እስከ ዳር በእስረኞች ተጨናንቃለች። ሁለት አይነት እስረኞች ነበሩ። በ800ና በ1000 መካከል የሚገመቱ ሌቦችና 900 ከባድ ወንጀለኞች። ልማደኛ ወንጀለኛ ለመባል አንድ ከበድ ያለ ጥፋት መፈጸም ወይም ቢያንስ አንድ ከባድ ጥፋት አድርጓል በመባል መከሰስ ይኖርብሃል። ቅጣቱ ከ7 ዓመት ጽኑ እስራት እስከ ዕድሜ ይፍታ ይደርሳል። አንድ ወንጀለኛ ባመክሮ ከሞት ቅጣት ቢያመልጥ በቀጥታ የዕድሜ ልክ ጽኑ እስራት ያገኛል። የልማደኛ ሌቦቹ ግን ከዚያ የተለየ ነበር። አንድ ሰው ልማደኛ ሌባ የሚለው ከ3 ወይም ከ5 ውንጀላዎች በኋላ ነው። የማይታረሙ ሌቦች ናቸውና ህብረተሰቡም እንዴት ራሱን ሊጠብቅ እንደማይችል እንጃ። በሌላ አንጻር እንደዚህ የመሰለውን ተጨማሪ አይነት ቅጣት አንድ የሰለጠነ ህዝብ በሥራ ላይ ማዋሉ ደግሞ አሳፋሪ ነበር። ልማደኞቹ ሌቦች ጊዜያዊ ናቸው። ዘወትር ስለሚያዙ ፈዛዞች ነበሩ። በእኔ ጊዜ ልማደኛ ሌባ መሆንና የዕድሜ ይፍታ እስራት ተወራራሽ ነበሩ። ህብረተሰቡን ያስቸግራሉ በሚል ምክንያት እነርሱን ለማውደም የሚሯሯጥና ለመበቀል መብት ያለው ማንም አገር አይኖርም። እንደዚህ የመሰለው ከሰብአዊ ርኅራኄ ውጭ የሆነ ቅጣት ከሚጣልባቸው ይልቅ ቢታረሙ ይበጃል። አሁን በቅዱስ ማርቲን ደሬ 17 ቀን ሆነን። ወደ ቅኝ ግዛት አሰቃቂ ወህኒ ቤት የምትወስደን ጀልባ ስም ላማርቲኜ መባሏን ተረዳን። 1800 እስረኞችን ልትሸከም ነው። በአምባው ውስጥ ከሚገኘው መስክ 8 ወይም 900 የምንሆን እስረኞች ተሰበሰብን። በ10 ረድፍ ተሰልፈን ግቢውን እንደሞላን ለአንድ ሰዓት ያህል ስንጠባበቅ ቆየን። በሩ ተከፈተና እኛ እናውቃቸው ከነበሩት ዘበኞች በጣም ልዩ የሆነ ልብስ የለበሱ በቡድን ሆነው ከውጭ በኩል መጡ። የለበሱት ውሃ ሰማያዊ የሚሊታሪ ቅድ ሆኖ አለባበሳቸውም ደስ ይላል። ፖሊሶችም አልነበሩም፣ ወታደሮችም አልነበሩም። ሁሉም ሰፊ ቀበቶዎች ታጥቀው በእነርሱ ላይ የሽጉጥ ማህደሮች አንጠልጥለዋል። የሽጉጦቹንም እጀታዎች ማየት እንችላለን። 80 ይሆናሉ። አንዳንዶቹ በእጅጌዎቻቸው ላይ ጥብጣቦች ለጥፈዋል። ሁሉም ፊታቸው በፀሐይ የበለዘና በ35ና በ50 ዓመት መካከል ያሉ ይመስላሉ። ሸምገል ያሉት ሩሮዎች ሲመስሉ፣ ወጣቶቹ ደግሞ በግብዝነት ስሜት ደረታቸውን አሳብጠዋል። የቡድኑ አዛዥ መኮንን በቅዱስ ማርቲን ደሬ የፖሊስ ኮሎኔል የቅኝ ግዛት ልብስ በለበሱ 3 ወይም 4 ዶክተሮችና ነጭ ካባ በለበሱ 2 ቄሶች ታጅቦ ነበር። የፖሊሱ ኮሎኔል አንድ የድምፅ ማጉያ ወደ አፉ ቀረብ አደረገ። ተጠንቀቅ የሚል ትዕዛዝ ስንጠባበቅ ነበር። ግን በትዕዛዙ ምትክ በጥንቃቄ አዳምጡ አለ ኮሎኔሉ። ቀጠለናም ከእንግዲህ ወዲያ ዋና መስሪያ ቤቱ ካየን ከተማ የሆነው በፍትህ ሚኒስቴር የፈረንሳይ ጊያናን በሚወክለው የቅጣት አስተዳደር ባለስልጣኖች ዳኝነት ስር ናችሁ። የወህኒ አዛዡ ባሮ እነኚህ የተሰለፉትንና ስማቸው መዝገብ ላይ የሰፈረውን 800 እስረኞች አስረክበውታለሁ። ሁሉም መኖራቸውን አጣርተው በፊርማው ቢያረጋግጡልን። የስም ጥሪው ተጀመረ። እከሌ እከሌ አለው፣ እከሌ እከሌ አለው ወዘተ። 2 ሰዓት ፈጀ። ሁሉም ነገር ተስተካክሎ ነበር። ከዚያም በሁለቱ አስተዳደሮች የተደረገውን የፊርማ ልውውጥ ለሥነ ሥርዓቱ በተዘጋጀች አንዲት ትንሽ ጠረጴዛ ላይ ሲከናወን ተመለከትን። ወህኒ አዛዡ ባሮ በብር ፋንታ የክር ጥልፍ ቢሆኑም እርሱም እንደ ኮሎኔሉ ብዙ የማዕረግ ምልክቶች ነበሩት። እሱም በተራው የድምፅ ማጉያውን ያዘ። ተጓዦች ከአሁን ወዲያ የምትጠሩበት ስም ይሆናል። ተጓዥ ከሌ ከሌ ወይም በተሰጣችሁ ማንኛውም መለያ ቁጥር መሰረት ቁጥር ይህን ያህል ይሆናል። ከዚህ ጊዜ ጀምሮ አስፈላጊ ሆነው ሲያገኙት ተገቢ ነው ብለው የማያምኑበትን ውሳኔ በሚያሳልፉ የውስጥ ፍርድ ቤቶችና በቅኝ ግዛት ወህኒ ቤቶች ልዩ ሕግና መመሪያ ስር ናችሁ። በአሰቃቂው የቅኝ ግዛት ወህኒ ቤት ውስጥ በምትፈጽሙት ጥፋት መሰረት ራሱን ችሎ የሚሰራው ፍርድ ቤት ከቀላል እስራት አንስቶ እስከ ሞት ቅጣት ድረስ በማንኛውም አኳያ ሊቀጣችሁ ይችላል። በእስራትም ይሁን በግዞት እነዚህ የሥነ ሥርዓት ቅጣቶች የሚከናወኑት በአስተዳደሩ ስር በሚገኙ ማናቸውም ቦታዎች ነው። ከፊታችሁ የምታያቸው ፖሊሶች የሚጠሩት ዘበኞች እየተባሉ ነው። እናንተ ስትጠሯቸው አቶ ዘበኛ እያላችሁ መሆን አለበት። ከራት በኋላ ለቅኝ ግዛት ወህኒ ቤት ከሚሆን ልብሶቻችሁ ጋር አንድ ሻንጣ ይሰጣችኋል። ማንኛውንም ነገር ተረድታችኋል። ነገ ላማርቲኜ ላይ ትሳፈራላችሁ። ጉዞውን የምናደርገው አብረን ነው። በፈረንሳይ ውስጥ ከሚገኝ አንድ ጠባይ ማረሚያ ይልቅ የቅኝ ግዛት ወህኒ ቤት የተሻለ ስለሆነ በመሄዳችሁ ሐዘን አይሰማችሁ። ማጤስ፣ መዝፈን፣ ካርታ መጫወትና መናገር ትችላላችሁ። መልካም ስነ ምግባር እስካሳያችሁ ድረስ ስቃይ ይደርስብናል ብላችሁ አትስጉ። ማንኛውም አይነት የግል አለመግባባት ያላችሁ ወደ ቅኝ ግዛት ወህኒ ቤት ደርሳችሁ እስክታቃልሉ ድረስ እንድትታገሱ ጠይቃለሁ። በጉዟችን ወቅት ስነ ስርዓት በጣም ጥብቅ መሆን አለበት። ይህም ለምን እንደሆነ እንደምትረዱ አምናለሁ። ከእናንተ ውስጥ ጉዞውን ለመቀጠል ህመም የሚሰማችሁ ካላችሁ ወደ ሕክምና ክፍል ሂዱና ኮንቮይን በሚያጅቡ የሕክምና ሻምበሎች ልትታከሙ ትችላላችሁ። መልካም ጉዞ እመኝላችኋለሁ። ስነ ስርዓቱ ተፈጸመ። እንግዲህ ምን ታስባለህ ዴጋ? ወዳጄ ፓፒዮ፣ ትልቁ አደጋ የሌሎቹ እስረኞች ነው ብዬ ስነግርህ እርግጠኛ ነበርኩ። ማንኛውም አይነት የግል አለመግባባት ያላችሁ ወደ ቅኝ ግዛት ወህኒ ቤት ደርሳችሁ እስክታቃልሉ ድረስ ታገሱ ያላት ጉዳይ ብዙ ስንክሳር ትናገራለች። መዓት ግድያዎች መኖር አለባቸው። ስለዚህ ጉዳይ አትጨነቅ፣ እኔን ብቻ እመነኝ። ፍራንሷ ላፓሴን ፈለግኩና እንደዚህ ስል ጠየቅኩት። ወንድም አሁንም የእስረኛ ጤና ረዳት እንደሆነ ነው? አዎ፣ ልማደኛ እስረኛ ነው። በተቻለ ፍጥነት ሂድና አንድ ጩቤ እንዲሰጥ ጠይቀው። ገንዘብ ከፈለገ ስንት እንደሆነ ንገረኝና እከፍለዋለሁ። ከ2 ሰዓት በኋላ በጣም ጠንካራ የብረት እጀታ ያላት የአንዲት ጩቤ ባለቤት ሆንኩ። ሳንካዋ ትንሽ ረዘም ማለቷ ነው እንጂ የምታስደነግጥ መሳሪያ ነበረች። በግቢው መካከል ከሚገኘው መጸዳጃ ቤት አጠገብ ቁጭ አልኩና የገንዘብ መደበቂያ ቱቦውን መልሼ መስጠት እንድችል ወደ ጋልጋኒ ላኩ። ሆኖም ሰፊውን ግቢ ሞልተው ከሚርመሰመሱት 800 ሰዎች መካከል እርሱን ለማግኘት አስቸጋሪ ነበር። ከመጣን ጀምሮ ለጊቱን፣ ጁሎን ወይም ሳንቲኒን አላገኘናቸውም ነበር። የማኅበራዊ ኑሮ ጥቅሙ አብረን መኖራችን፣ ማውራታችንና የአንድ አዲስ ማኅበረሰብ አባል መሆናችን። አንድ ማኅበረሰብ ይሁን ብላችሁ ከጠራችሁት በጣም ብዙ ለመናገር፣ ለመስማትና ለማድረግ ይቻላል። ለማሰብ ግን ጊዜ አልነበረም። ያለፈው የብቸኝነት ኑሮዬ የአሁኑን ኑሮዬን ምንኛ ደብዝዞትና ጋርዶት ኖሯል። ወህኒ ቤት ከደረስኩ በኋላ ማን እንደነበርኩና ለምን እንደመጣው ማሰቡን እርግፍ አድርጌ ትቼ ለማምለጥ ብቻ ማተኮር እንዳለብኝ ተገነዘብኩ። ግን ተሳስቼ ነበር። ከሁሉም የበለጠ አንገብጋቢው ነገር በሕይወት መቆየት ነው። ለመሆኑ ፖሊሶቹ፣ ተቺዎቹ፣ ፍርድ ቤቱ፣ ዳኞቹ፣ ሚስቴ፣ አባቴና ጓደኞቼ ወዴት ይሆኑ? ሕያው ሆነው ተመለሱብኝ። እያንዳንዳቸውም በልቤ ውስጥ ቦታ ነበራቸው። ግን ወዳልታወቀው አካባቢ የማደርገው ከፍተኛ የጉዞ ሽግግር መሸበርና ከአዲስ ጓደኞች ጋር ከመለማመድ የተነሳ እንደ ወትሮው ተመሳሳይ ዋጋ አልሰጣቸውም። ይሁን እንጂ አንድ ጊዜ ፍላጎት ኑሮኝ ለእያንዳንዳቸው መኖሪያ ያደረግኩትን የአእምሮዬን ጓዳ ስከፍት ሁሉም ቁልጭ ብለው ይታዩኛል። ጋልጋኒን ወደ እኔ እየመሩ አመጡት። በባዶ ዓይኑ ቀርቶ በወፍራሙ መነጥሩ እንኳ ለማየት አይችልም። ጤንነቱ የተሻሻለ ይመስላል። ወደ እኔ ቀረብ አለና ምንም ሳይናገር እጄን ጭምድድ አደረገኝ።
የገንዘብ መደበቂያ ቱቦህን መልሼ ልሰጥ እፈልጋለሁ አልኩና በማከታተል አሁን ደህና ነህ፣ ራስህ መያዝ ትችላለህ። በጉዞው ወቅት ለእኔ ከባድ ኃላፊነት ነው። ደግሞስ እርስ በርሳችን የትም ቦታ ባንቀራረብ ወይም በቅኝ ግዛት አሰቃቂ ወህኒ ቤት ስንደርስ እንኳ ባንገናኝ ምኑ ይታወቃል። ስለዚህ የሚሻለው ብትወስደው ነው። ጋልጋኒ የከፋው ይመስላል። እንግዲህ ወደ መጸዳጃ ቤት ናና የገንዘብ መደበቂያ ቱቦህን ልስጥህ። ይቅርብኝ፣ አልፈልግም። አንተ ውሰደው። እንደ ገጸ በረከት ለአንተው ሰጥቻለሁ። ሁሉም ያንተ ነው። ለምን እንደዚህ ትላለህ? ለገንዘብ መደበቂያ ቱቦዬ ስል መገደል አልፈልግም። በእርሱ ምክንያት ከምገደል ያለ ገንዘብ መኖርን እመርጣለሁ። ከዚህም ሌላ የኔን ገንዘብ ለማስቀመጥ ስትል ሕይወትህን አደጋ ላይ መጣል ይሉኝታ ማጣት ስለሆነ ላንተው እሰጥሃለሁ። በዚህ መንገድ ሕይወትህን ለአደጋ ብታጋልጥ እንኳ ለገዛ ራስህ ጥቅም ይሆናል። ፈርተሃል ጋልጋኒ። የሚያስፈራሩ አሉ እንዴ? አዎ፣ ሶስት አረቦች ሁልጊዜ ከኋላዬ እንደ ጅራት ይከተሉኛል። ወደ አንተ ያልመጣሁበት ምክንያት በዚህ ነገር ሁለታችን እንደተመሳጠርን እነርሱ እንዲጠረጥሩ ስላልፈለግኩ ነው። ቀንም ሆነ ሌሊት በማንኛውም ጊዜ ወደ መጸዳጃ ቤት ስሄድ ከእነዚያ ጥላቢሶች አንዱ ይመጣና አጠገቤ ይቆማል። ስለ ሁኔታውም ብዙም ሳላስተጋባ የገንዘብ መደበቂያ ቱቦ እንደሌለኝ ግልጽ ለማድረግ ሞከርኩ። ግን ከመከታተል አልቦዘኑልኝም። እርግጠኛ ነኝ አንድ ሰው እንደያዘልኝ ጠርጥረዋል። ማን እንደሆነ አላወቁም። ግን መልሼ ስቀበል ለማየት ዙሪያውን ያንዣብቡብኛል። ጋልጋኒን ስመለከተው ተጨንቆ እንደነበር ተገነዘብኩ። የሚዘዋወሩት ከግቢው በየትኛው በኩል ነው ስል ጠየቅኩት። ከልብስ ማጠቢያውና ኩሽና ቤቱ አጠገብ። መልካም፣ አንተ እዚህ ቆይና እኔ ወደዚያው እሄዳለሁ። ግን አይሆንም፣ አንተም ከኔ ጋር ና። ጩቤን ከኮፍያ ያወጣውና ስለቱን በቀኝ እጅጌ ውስጥ ወደ ላይ አስገብቼ እጀታዋን በእጄ ጨበጥኩ። ወዲያው ተመለከትናቸው። አራት ያህል ነበሩ። ሶስት አረቦችና ጅራንዶ የተባለ አንድ ኮርሲካዊ። ወዲያውኑ ነገሩ ገባኝ። ኮርሲካዊው በአራዳዎች ጓደኞቹ ገሸሽ ስለተደረገ ነበር ወደ አረቦቹ የተጠጋው። ጋልጋኒ የፓስካል ማትራስ አማች መሆኑንና እንደዚያም ከሆነ አንድ የገንዘብ መደበቂያ ቱቦ እንደሚኖረው አውቆ መሆን አለበት። ታዲያስ ሞክሬን? ደህና ነኝ ፓፒዮ፣ አንተስ እንዴት ነህ? አለሁ። መቼስ ወደዚህ የመጣሁት ጋልጋኒ ጓደኛዬ መሆኑን ልነግራችሁ ነው። አንድ ነገር በእርሱ ላይ ቢደርስ ጉዳዩ መጀመሪያ የሚመለከትህ አንተን ጅራንዶን ነው። የቀራችሁትንም ይከተላችኋል። በፈለጋችሁት መንገድ ተርጉሙት። ሞክሬን ተነሳ። በግምት ቁመቱ 6 ጫማ የሚሆን እንደኔው ረጅምና አቋሙም የተደላደለ ነበር። ለመጣላት ተዘጋጅቶ ነበር። ሁለመናዋ የሚያብለጨልጨውን አዲስ ጩቤ መዘዝኩ። በእጄ መዳፍ ውስጥ እንደያዝኩ ብትንቀሳቀስ ልክ እንደ ውሻ እገድልሃለሁ አልኩት። መሳሪያ በመያዜ ምክንያት በግልጽ ከመገረሙም ሌላ ቁርጠኛ የመሆኔና የጩቤውም ርዝመት ስላስደነገጠው የተነሳሁት እኮ ላናግርህ እንጂ ለጥል አይደለም አለ። ይህ እውነት እንዳልነበር አውቄያለሁ። ግን በጓደኞቹ ፊት ከአፍረት እንዲድን እርሱን መርዳት ፍላጎቴ እስከሆነ ድረስ ተዝናንቶ እንዲያልፍ ፈቀቅ አልኩለት። እሺ፣ የተነሳው ለመናገር እስከሆነ ድረስ። ጋልጋኒ የአንተ ጓደኛ መሆኑን አላወቅኩም። ወቅታዊ ትውውቅ መስሎኝ ነበር። እንዴት እንደሆነ ታውቃለህ ፓፒዮ፣ ለማምለጥ ገንዘብ ማግኘት ስላለብህ እዚህ ማንኛውም ሰው ካንተ ይሰርቃል አለ። መልካም ሊሆን ይችላል። ለኑሮ ለመታገል ማንኛውም መብት አለ ሞክሬን። ማስታወስ ያለብህ ብቻ ይህ የተከለከለ ቀበሌ መሆኑን ነው። ሌላ አካባቢ አስስ። እጁን ዘረጋና ጨበጥኩት። የክርስቶስ ያለህ አልቆልኝ ነበር። ሰውየውን ገድየው ቢሆን የሚቀጥለው ቀን እርግጠኛ ነኝ ከጉዞ የተጨናግፌ ነበር። ጋልጋኒ ከኔ ጋር ተመለሰ። ስለዚህ ጉዳይ ለማንም እንዳትናገር፣ ከዴጋ ጋርም ለመቀያየም አልፈልግም አልኩት። ጋልጋኒ የገንዘብ መደበቂያ ቱቦውን እንዲወስድልኝ ለማሳመን ሞከርኩ። ከመሄዳችን በፊት ነገ አለ። ግን በሚቀጥለው ቀን ራሱን ስለደበቀ እነሆ ከሁለቱ የገንዘብ መደበቂያ ቱቦዎች ጋር ወደ ቅኝ ግዛት አሰቃቂ ወህኒ ቤት ጉዞ መነሳት ነበረብኝ። በዚያች ሌሊት እኛ ክፍል ውስጥ ማንም አልተናገረም።
በፈረንሳይ አፈር ላይ ይህ የመጨረሻ ቀናችን መሆኑን ሁላችንም እያሰብን ነበር። ፈረንሳይን እስከ መጨረሻው ለቀን ወዳልታወቀ መሬትና ወዳልተላመድነው ኑሮ መሄዳችን አባብቶን ነበር። በቅኝ ግዛት ወህኒ ቤት ተወልዶ ከነበረው ወጣት ኮርሲካዊ በስተቀር በክፍላችን ውስጥ ከሚገኙት 11 ሰዎች 10ሩም ከታወቀው የአራዳ ዓለም የመጡ ነበሩ። እነዚህ ሁሉ ሰዎች በወቅቱ ከባድነትና ወሳኝነት ልባቸው ተንጠልጥሎ ነበር። የሲጃራው ጢስ ከክፍሉ ውስጥ እየተነነ ወደ ኮሪደሩ ሲወጣ ዓይኖችህን ለማዳን ከጢሱ ጉም በታች መቀመጥ ነበረብህ። ያሳለፍኩት ኑሮ እንደ ተንቀሳቃሽ ፊልም ከፊት ለፊት ተተረተረ። ፍቅር በተሞላበት ቤተሰብ ውስጥ ያሳለፍኩት የልጅነት ዘመኔ፣ ትምህርቴ፣ አስተዳደጌ፣ ጨዋነቴ፣ በመስኩ ላይ የነበሩት አበቦች፣ የፍራፍሬዎቹ ጣዕም፣ የአትክልት ቦታችን በብዛት የሚያፈራቸው ኮኮችና ፍራፍሬዎች፣ በየጸደዩ ከመዝጊያችን ፊት ለፊት የሚፈካው ባለሽቱ መዓዛ አበባ፣ የቤታችን ውጭና ልዩ በሆነው የቤተሰቦቼ እንቅስቃሴ የተሞላው የቤታችን ውስጥ፣ ይህ ሁሉ በአእምሮዬ ተመዝግቧል። ድምፅ ያለው አንድ ተንቀሳቃሽ ፊልም ነበር። በጣም የምትወደኝን የምስኪኗን እናቴን ድምፅ ሰማው። ከዚያም ሁልጊዜ የሚደባብሰኝንና የሚሳሳልኝን የአባቴን። ከአትክልቱ ቦታ ወጥቼ እንድንጫወት የሚጠራኝ የክላራን የአባቴ አዳኝ ውሻ ነበረች ጩኸት፣ በደስታ ቀኖች ያጫወትኳቸው ጉብሎችና ልጃገረዶች። ይህን ተንቀሳቃሽ ፊልም ለማየት አልጠየቅኩም ነበር። ወደማይታወቀው ቦታ ለመሻገር በዚህ የቆይታ ምሽት እንዳለው ሕሊናዬ በሰመመን መልክ ያመጣልኝ የሆነ አስማታዊ የፋኖስ ብልጭታ ነበር። ዕድሜ 26 ዓመት ሆኖ የተሟላ ጤንነት ነበረኝ። በሆዴ ውስጥ የራሴን 5600 ፍራንክና የጋልጋኒን ደግሞ 25,000 ፍራንክ ይዣለሁ። ከኔ ቀጥሎ ያለው ዴጋም 10,000 ነበረው። ጋልጋኒ ገንዘቡን እዚህ ተከላክሎ መያዝ ካልቻለ በጀልባው ላይና ጊያና ውስጥ የበለጠ ችግር ስለሚሆን የ40,000 ፍራንክ ኃላፊነት በእኔ ላይ ወድቋል ለማለት እችላለሁ። የገንዘብ መደበቂያውን ቱቦ ለመጠየቅ ያልመጣውም በዚሁ ምክንያት ነው። ስለዚህ የእርሱንም ሆነ የኔን በግዴታ የማኖር ኃላፊነት ከኔው ራስ አይወርድም። እርሱም ገንዘቡ ነውና ጥቅሙን ማግኘት አለበት። በእርግጥ እኔም እንደዚሁ በተዘዋዋሪ መንገድ ጥቅም ቢኖረኝም ቅሉ እርሱም ጥቅሙን እንዲያገኝ ማድረግ አለብኝ። 40,000 ፍራንክ ብዙ ነው። ዘበኞችን፣ ያመለጡ እስረኞችንና ለእስረኞች ማምለጥ ተባባሪ የሚሆኑትን ሁሉ ለመደለል መንገዱን ያቃልለዋል። እንደ ደረስኩ ወዲያውኑ ከዴጋና ጋልጋኒ ጋር ማምለጥ ነው የማተኩረው። በዚሁ ይሆናል። በቃ በዚሁ ብቻ። ጩቤን ስነካት ቀዝቃዛው ብረት ተሰማኝና ደስ አለኝ። እንደዚህ የመሰለች አንዲት ልብ የምትሞላ መሳሪያ በመያዜ በራስ መተማመን አደረብኝ። ጠቃሚነቷን ያረጋገጥኩት ቀደም ሲል ከአረቦቹ ጋር በፈጠርኩት ግጭት ነበር። በግምት ከጧቱ 12 ሰዓት ላይ ከክፍላችን በስተውጭ በኩል በትልቁ ምልክቶች የተጻፉባቸው ጥቅጥቅ ያሉ 11 ጥቅሎች ተደርድረው አየው። ከእነርሱ አንደኛው ሲፔሮ፣ ዕድሜው 30 ዓመት፣ ቁመቱ 5 ጫማ ከ9 ኢንች፣ የልብስ መጠን 42፣ የጫማው ቁጥር 8፣ የመለያ ቁጥር 10 የሚል ይነበብበታል። ያ ሲፔሮ ፓሪስ ውስጥ በነፍስ ግድያ ተወንጅሎ 20 ዓመት ጽኑ እስራት የተፈረደበት ከቦርዶ ቀበሌ የመጣው ፔሮ ለፉ ነበረ። ጥሩ ጎበዝ፣ ቀጥተኛና የአራዳው ዓለም የሚመካበት መሆኑን በሚገባ አውቅ ነበር። ፍርድ ቤቱን፣ ተቺዎቹን፣ አቃቢ ሕጉንና የቀሩትንም ምስል በሙሉ እንዲያሳየኝ አእምሮዬን ጠየቅኩት። ወዲያውኑ ተቃወመኝ። ያገኘሁት መልስ ድፍን ያለና የማይታይ ነበር። ነገሩ ገባኝ። ባለፈው ወቅት በቦሌ ጥበቃ ጣቢያ ብቻዬን ሁኜ በጥሞና ሳሰላስላቸው ያለፉት ትዝታዎቼ ድቅን ይሉብኝ ነበር። እንዲመጡልኝ ካስፈለገ ብቻዬን መሆን አለብኝ፣ ሙሉ በሙሉ ብቻዬን። ይህንንም ማወቅ ሸክም ማቃለል ነበር። የሚጠብቀኝ የማህበረሰብ ኑሮ አዲስ ፍላጎቶችን፣ አዲስ ሐሳቦችንና አዲስ እቅዶችን እንደሚፈጥር ተገንዝቤያለሁ። ፔሮለፉ ወደ ቋሚ ፍርግርጉ ቀረብ አለና
እንዴት ይዞሃል ፓፒ?
ሲል ጠየቀኝ። አንተስ እንዴት ነህ?
ታውቃለህ፣ ሁልጊዜ ምኞቴ ወደ አሜሪካ መሄድ ነው። ግን ቁማርተኛ በመሆኔ ለጉዞ የሚሆነኝ በቂ ገንዘብ ለማጠራቀም ፍጹም አልሆነልኝም። ፖሊሶቹ ጉዞውን ያለ ክፍያ ሊያበረክቱልኝ ተስማምተዋል። ነገሩ ጥሩ መሆኑ መቼም አጠያያቂ አይሆንም። ፓፒዮ
አለ። የሚናገረው ፍጹም ወደ ኋላ ሳይል በራሱ በሚገባ ተማምኖ ነበር።
ይህ ወደ አሜሪካ የነጻ ጉዞ ያለ ጥርጥር ጥቅም አለው። በፈረንሳይ የግዞት ወህኒ ቤት ውስጥ 15 ዓመት ከማጥፋት ይልቅ ወደ ቅኝ ግዛት አሰቃቂ ወህኒ ቤት መሄድን እመርጣለሁ።
ሁኔታዎች እስኪስተካከሉ ድረስ መታገል የሚኖርብን ይመስለኛል። እንደገመትኩት ከሆነ ከአንተ ጋር እስማማለሁ። ተመልከት ፔሮ፣ ያ ያንተ ምልክት ነው አልኩት። ሊያነበው ጎንበስ አለና
ይህን ለመልበስ ጊዜ መውሰድ አልቻልኩም። እነዚያ ቀይ ጥብጣቦች ድንቆች አይደሉም? ባኮውን ከፍቼ አሁኑኑ መልበስ እፈልጋለሁ። ማንም ሰው ፍጹም አይናገረኝም። ዞሮ ዞሮ የራሴው ናቸው
አለ። ይቅርብህ፣ እስኪነገረን ድረስ ቆይ። አሁን ረብሻ የሚደረግበት ወቅት አይደለም ፔሮ። ሰላም እፈልጋለሁ ስለው ገባውና ወደ ኋላ ገለል አለ። ዴጋ ወደ እኔ ተመለከተና
ወጣቱ ባልደረባዬ፣ እንግዲህ የመጨረሻው ሌሊታችን ነው። ነገ ውቢቱን አገራችንን እንለቃለን
አለ። የእኛ ውብ ሀገር ውብ የሆነ ሕግ የላትም ዴጋ። ጥፋተኞችን በተሻለ ሁኔታ የሚይዙ ምናልባት ግን በጣም ውብ ያልሆኑ ሀገሮችን እናውቅ ይሆናል። የቱን ያህል ወደ እውነቱ እንደተቀራረብኩ አላወቅኩም። ወደፊት የሚሆነው ያስተምረኛል። ፓፒዮ፣ ደራሲ ሄንሪ ሻሪ፣ ትርጉም ጌታቸው ገብሬ። ፓፒዮ